አምላካችን እግዚአብሔር ስለነበረን ጊዜ ሁሉ እናመሰግንሃለን። በሚገርም ሁኔታ እያስተማርከን፣ እየመከርከን፣ እየዘመርን፣ አንተን እያመሰገንን እየተማርን ነው ያለነው። ስለዚህም ክብር ምስጋና ውዳሴ ላንተ ይሆንልን። በእንደዚህ አይነት በአስቸጋሪ ጊዜ ያንተን ሀሳብና ያንተን ፈቃድ ያንተን ቃል መማርና በአንተ መኖር መተኪያ የሌለው መልካም ነገር ስለሆነ ስላደረክልን መልካም ነገር ሁሉ ክብር ምስጋና ውዳሴ ላንተ ይሆንልን። እዚህ የመጡት ደግሞ ሁላችንም በበረከት ተጎብኝተን ስንሄድ ያንተን ሀሳብና ያንተን ፈቃድ ለሕዝባችን፣ ለቤተክርስቲያናችን፣ ለሕይወታችንም እንድናደርግ ፈቃድህ ይሁንልን። የነቢያት፣ የሐዋርያት፣ የሊቃውንት ረድኤት በረከትና ጸሎት አማላጅነት አይለየን። ብፁዓን አባቶቻችን ሊቃነ ጳጳሳት፣ የተከበራችሁ እዚህ የተሰበሰባችሁ ከላይ እስከታች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት መምሪያ ኃላፊዎችና አገልጋዮች፣ እንዲሁም ከየቦታ የመጣችሁ የእግዚአብሔር ልጆች፣ እግዚአብሔር ቸር አምላክ ነው። በእንደዚህ በአስቸጋሪ ጊዜም ስራችንን እንዳናቋርጥ አድርጓል። ስለዚህ እግዚአብሔር እናመሰግናለን። እናም ደግሞ በእሱ ሀሳብና በእሱ ፈቃድ እንድንሄድ በዚህ እንዲህ ባለ መልኩ እንድንማማር ፈቅዷል። ለዚህ ሁሉ ምስጋና አቅርበናል። በተማርነው መሰረት ደግሞ በሀሳቡና በፈቃዱ እንድንኖር ለምነናል። እንደምን ዋላችሁ? ክርስቶስ ከሙታን ተነስቷል። አዎ በእውነት ተነስቷል። ክርስቶስ ከሙታን ተነስቷል። እንግዲህ ዛሬ የመጨረሻው 50ኛው ቀን ነው እና ይሄ ነው የሰላምታ ልውውጣችን ዛሬ መጨረሻችን። አሁንም እንደገና ክርስቶስ ከሙታን ተነስቷል። አዎ በእውነት ተነስቷል። ብዙ አይደለም፣ በጣም አጭር ነገር ነው የምናገረው። በዚህ በበዓለ 50 ታሪክ ምን ማለት አልፈልግም፣ ግን እንደው እዚህ የበዓለ 50 ጊዜ በጉባኤው ላይ የተገኙ ሰዎች ባህሪ ዛሬም የቤተ ክርስቲያን ባህሪ እንዲሆን መመሪያ ይሆን ዘንድ እነሱን ብቻ ነው የምገልጸው። ቤተ ክርስቲያን የዛሬ 2000 ዓመትም ዛሬም አንድ ናት። መርሁም አንድ ነው፣ ኑሮውም አንድ ነው፣ አኗኗሩም አንድ ነው፣ አምልኮውም አንድ ነው፣ ሕይወታችንም አንድ ነው። የዛሬ 2000 ዓመት የነበሩት ሰዎች ባህሪ ዛሬም እንዲኖሩ ያስፈልጋል። እና በዚያን ጊዜ በስብሰባው ላይ በጉባኤው ላይ የመጡት ሰዎች ሁለት አይነት ሰዎች ናቸው። አንደኛው የጌታ ደቀ መዛሙርትና ቤተሰቦች የሚባሉት 120ዎቹ ናቸው። እነሱ አንድ የሚጠብቁት ነገር ነበረ። ኃይልን ከላይ እስከምታገኙ ድረስ ከኢየሩሳሌም አትውጡ ተብለው ቀነ ቀጠሮ ተሰጥቷቸው ቀኑን ባያውቁትም ያ ቀን እስኪመጣ ድረስ የሚጠብቁ፣ ሌሎቹ ግን በየዓመቱ የአይሁድ በዓል መታሰቢያ የሆነውን 50ኛውን ቀን ወላጆቻቸው አባቶቻቸው ከ400 ዓመት 430 ዓመት በባርነት ከቆዩ በኋላ ከዚያ ባርነት የወጡበትን ቀን የሚያስቡና 50ኛው ቀን ደግሞ የምስጋና ቀን ሆኖ የሚያመሰግኑበት ቀን ነው። ሁለት አይነት ሰዎች ናቸው። በሚደንቅ ሁኔታ ሁለቱም ሰዎች አንድ አይነት ባህሪ እንዳላቸው የሐዋርያት ሥራን የጻፈው ሉቃስ ይገልጽልናል። የመጀመሪያው ባህሪያቸው ዛሬም ይዛችሁ እንድትሄዱ የምፈልገው ማለት ነው። እርግጠኛ ነኝ ጴጥሮስ 30 ደቂቃ አልሰበከም ብዬ አስባለሁ። ከ30 ደቂቃ ያነሰ ነው የሰበከው እዚያ ጊዜ። እና ግን በ30 ደቂቃ ውስጥ በሙሉ ያለው ሕዝብ ተለውጦ ምን እናድርግ ብሎ ንስሐ ገብቶ 3000 ሕዝብ በአንድ ጊዜ የማህበሩ አባል ወይም ደግሞ የቤተክርስቲያን አባል ሲሆን እናያለን። እንግዲህ ትናንትናና ዛሬ ሙሉ ቀን ዛሬም ውለናል። ቅድምም እኔ ስመጣ ረዥም ስብከት ሲሰጥ ነበር፣ ሰምተናል። ግን ስንቶቻችን እንደተለወጥን አላውቅም። ዛሬ ግን እነዚህን ሶስት ነገሮች የእነዚያን ሰዎች ባህሪ ይዛችሁ እንድትሄዱ እፈልጋለሁ። የመጀመሪያው አንድ ልብ ነበሩ። የተሰበሰቡት በሙሉ አንድ ልብ ነበራቸው ነው የሚለው። የተከፋፈለ ልብ አልነበረም። አንድ ልብ ነበራቸው። የሚያመልኩት አንድ አምላክ ነው። የመጡት ለአምልኮ ነው። የተገኙት ለበረከት ነው። ያላቸውን ይዘው ተቀብለው ለመሄድ ነው የመጡት። በረከታቸውን የመከሩ መጀመሪያ በኩር የሆነውን ነገር ይዘው ያንን አበርክተው በዚያ አማካኝነት ዓመቱን ሙሉ ሊባረኩ በረከትን ይዘው ለመጡ አንድ ልቡ ነው የመጡ ናቸው። አንደኛው። ሁለተኛው መንፈሳውያን ናቸው።
በጣም መንፈሳውያን ሰዎች ነበሩ። ከሰማይ በታች በጸሎት የተጉ ነው የሚላቸው። በጸሎት የተጉ አይሁድ። መቼም መንፈሳዊ ያልሆነ ሰው በጸሎት አይተጋም። ስለዚህ መንፈሳውያን ሰዎች ነበሩ። የሚፈልጉት የሚኖሩለት ዓለም ነበራቸው። ሊኖሩለት የሚገባ ለእግዚአብሔር ክብር፣ ለአመኑት እምነት፣ ማህበረሰብን ለመቀየር፣ እነሱም ተለውጠው ሌላውንም ለመለወጥ፣ ምድሪቱን የበረከት ለማድረግ የመጡ መንፈሳውያን ሰዎች ናቸው። ሶስተኛው ባህሪያቸው ለጸሎት የተጉ ነበሩ። ለጸሎት የተጉ ነበሩ። ዛሬ እነዚህ በሙሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስፈልጉና ልናደርጋቸው የሚገባ ግዴታችን ናቸው። አንድ ልብ መሆን ያስፈልገናል። መንፈሳውያን መሆን ያስፈልጋል። ምክንያቱም ስጋዊ ዓለም ነው ያለንበት። ይቅርታ አድርጉልኝ እንጂ በኢትዮጵያ ውስጥ ምንድን ነው ዛሬ የጠፋው? ኢትዮጵያ ውስጥ የሌለው ምንድን ነው ዛሬ ተብላችሁ ብትጠየቁ ምን ትላላችሁ? የራሴን መልስ ልመልስ። ሰውነት፣ ሰው መሆን፣ ሰውነት የለም በኢትዮጵያ ውስጥ። እያንዳንዱ ወይ ዘር ነው ወይ ቋንቋ ነው ወይ የሆነ ነገር አለ። ስለዚህ ቤተ ክርስቲያን ሰውን ሰው የማድረግ ግዴታ አለባት። እየሰማችሁኝ ነው? እዚህ ተሰብስባችሁ ሪፖርት ሰምታችሁ መሄድ ብቻ አይደለም፣ ተለውጣችሁ መሄድ ያስፈልጋል። ይሄ ዋና ነገር ነው። መንፈሳዊነት በጣም ያስፈልጋል። መንፈሳዊነት ጠፍቷል። ሁሉ ከጥቅም ጋር ተያይዟል። እያንዳንዱ ነገር አንድ ነገር ከዚያ ከማደርገው ባሻገር አገኛለሁ የሚል ነገር አለ። ከዚያ ካልወጣን ክርስትና እናስገድም። ከዚያ ቀጥሎ የሆነው ምንድን ነው? ቅዱስ ጴጥሮስ ስብከት ሰበከ እና ሁሉም ያንን ስብከት በራሳቸው ቋንቋ ሰሙ። የተለያየ ቋንቋ የሚናገሩ ናቸው። ወደ 18 ወደ 15 አውራጃዎች ተጠቅሰዋል። ከኛ እዚህ ከፋ አካባቢ አንድ አውራጃ ውስጥ ከ20 በላይ ቋንቋ አለ። እነዚህ አውራጃዎች ቢሰበሰቡ ምናልባት 72 ቋንቋ የሚባለው እሱ ሊሆን ይችላል። እነዚያ ሁሉ ሰዎች አንድ አይነት ቃል ሰሙ፣ የማዳንን ነገር። ሁሉም ቃሉን ሰሙ፣ የማዳኑን ነገር። የሰሙት ወዲያውኑ ምን አሉ? አቤት ምን እናድርግ? ምን ማለት ነው? ምን እናድርግ ማለት ተለወጡ ማለት ነው። ሰሙ ማለት ነው። አይምሯቸው ውስጥ ተቀመጠ ማለት ነው። ልባቸውና አይምሯቸው ተገዛ ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ከ30 ቀን በላይ ቤተ ክርስቲያን ሄዳችሁ ስብከት የሰማችሁ እስቲ እጃችሁን አሳዩኝ። በእድሜያችሁ ከ30 ቀን በላይ፣ ጥያቄው በደንብ ይግባችሁ። ከ30 ቀን በላይ ቤተ ክርስቲያን ሄዳችሁ ስብከት የሰማችሁ ሰዎች እስቲ እጃችሁን አሳዩኝ። እዚህ ውስጥ ያላችሁ 30 ቀን በላይ ሄዳችሁ አታውቁም እንዴ? እስቲ አሳዩኝ። አስቀምጡ። ስንቶቻችሁ በሰማችሁት ስብከት ወይም ከውሸት ወይም ከነገረኝነት ወይም ከአንድ መጥፎ ነገር የሰማችሁት ነገር ለውጦ ከነበራችሁ ባህሪ ተቀየራችሁ? ይሄ ጥያቄ ነው ለእናንተ የምሰጠው። ዛሬ 2 ቀን እዚህ ውላችሁ ትራንስፖርት ከፍላችሁ መታችሁ ተመልሳችሁ ስትሄዱ ያው ከሆናችሁ ባትመጡ ይሻላል። የሆነ ነገር ይዛችሁ ሳይሆን ሁናችሁ መሄድ ያስፈልጋል። ሁናችሁ ክርስቲያን ሆናችሁ፣ አንድ ልብ ሆናችሁ፣ መንፈሳዊ ሆናችሁ፣ በጸሎት የተጋ ሆናችሁ፣ እናም ደግሞ የንስሐ ሰዎች ሆናችሁ ከሄዳችሁ ጉባኤው ሰርቷል ማለት ነው። ይሄ ጉባኤ በመንፈስ ቅዱስ ረዳት መሆኑ፣ ጰራቅሊጦስ መሆኑ በጣም ያስደንቃል። ይህን ያደረጉ ሰዎች እግዚአብሔር በእውነት ያክብራቸው። በእውነት ካረፉም በረከታቸው ይድረሰን፣ ካሉም በሕይወት ይጠብቃቸው። ሁላችንም እግዚአብሔር ይባርካችሁ። የሰማን ያስተምራል፣ የሰማ ያስተማረን አምላካችን ምስጋና ይሁን። እግዚአብሔር ስለነበረን ጊዜ እናመሰግንሃለን። በዚህ በተነገረው ሁሉ ስለባረከን፣ ስለቀደስከን፣ ልባችን፣ ሀሳባችን፣ አይምሯችን ስለሰበሰብክና በአንተ ፊት እንዲህ ባለ መልኩ እንድንሰበሰብ ስላደረግከን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን በዚህ መሰብሰባችን ከንቱ እንዳይሆን የተማርነው ትምህርት፣ የሰማነው ቃል፣ የዘመርነው መዝሙር፣ የተማርነው የተወያየነው ውይይት ሁሉ በፊት ቅባሎት አግኝቶ ሕይወት የሚለውጥ፣ ስንሄድም ሰዎችን የምንለውጥ፣ እኛም ራሳችን የተለወጥ፣ ለአንተ ክብር ለአንተ ሀሳብ የተዘጋጀ እንድንሆን ፈቃድህ ይሁንልን።
የቅዱሳን ረድኤት በረከት፣ ጸሎት፣ አማላጅነት አይለየን። አምላካችን እግዚአብሔር በዚህ ሰዓት የሀገራችን የኢትዮጵያ ሁኔታ ያስጨንቀናል። ዕለት ዕለት የምናያቸው ነገሮች ሁሉ የሚያምሩ አይደሉም፣ የሚያሰጉ የሚያስፈሩ ናቸው። ግን ካንተ ምሕረት በታይ ናቸው። ስለዚህ ምድራችን በምሕረትህ ጎብኝልን፣ በይቅርታህ ጎብኝልን። ይቅርታህና ምሕረትህ ለምድራችን ለሀገራችን ይሆንልን። በዚህ ሰዓት የተራቡ፣ የተጠሙ፣ የተፈናቀሉ፣ የተሰደዱ፣ የታሰሩ ብቻ ቆጥረን በማንችለው ችግር ውስጥ ያሉ ወገኖቻችን ሁሉ ምሕረትህ ትድረስላቸው፣ ይቅርታ ትከናወንላቸው። ምሕረት ቸርነት አይለየን። የእናታችን የቅድስት ድንግል ማርያም አማላጅነት የእናትነት ፍቅር ከሁላችን ጋር ይሁን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ ሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኩኑ ፍቱሐነ ወንጹሐነ ይረሰየነ ይረሰይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ፣ እግዝእትነ ማርያም መሐረነ፣ እግዝእትነ ማርያም መሐረነ፣ እግዝእትነ ማርያም መሐረነ፣ እግዝእትነ ማርያም መሐረነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የሕዝብንም ኃጢአት አስተስርይልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ በሰላም ያስመጣችሁ።
አመሰግናለሁ። በጣም እግዚአብሔር ይስጥልኝ። እንተዋወቅ መጀመሪያ ስምህንና ሙሉ ማዕረግም ካለ።
እሺ፣ አብርሃም ሸዋረጋ እባላለሁ። አሁን በሰሜን ወሎ ሀገረ ስብከት ድጋፍ አሰባሳቢ ኮሚቴ ውስጥ የትኬት ስርጭት ላይ በአባልነት እያገለገልኩ ነው።
መልካም። ምንድን ነው እስቲ በዚህኛው ሀገረ ስብከት ላይ ይሄኛው አሁን የተቋቋመው ኮሚቴ ምንድን ነው ዋናው ዓላማ?
አዎ፣ እንግዲህ እንደሚታወቀው ባለፉት 2 ዓመታት በነበረው የሰሜኑ ሀገራችን ክፍል ላይ በነበረው ጦርነት እንግዲህ ከተጎዱት ቦታዎች አንደኛው የሰሜን ወሎ ሀገረ ስብከት አንደኛው ነው። እንግዲህ የሰሜን ወሎ ሀገረ ስብከት ቤተክርስቲያኗ ካሏት ትላልቅ ሀብቶች ውስጥ ብዙዎቹን የያዘ ነው። እንደ ቅዱስ ላሊበላ፣ ይምርሃነ ክርስቶስ፣ ደብረ አሮን የመሳሰሉ ትላልቅ አድባራትን የያዘ ነው። በዛ ውስጥ ብዙ አብያተ ክርስቲያናት ተጎድተዋል። እንግዲህ መረጃዎች እንደሚያሳዩት ከ182 አብያተ ክርስቲያናት በላይ ወድመዋል። ብዙ ካህናት፣ ወደ 99 የሚሆኑ ካህናት አገልጋዮች ሞተዋል፣ አካል ጉዳተኛ ሆነዋል፣ የተሰደዱ አሉና በዚህ ውስጥ ሁሉ ሆኖ የዚህ ችግሩ ሳያንስ ስደተኞች ሁሉ አብረው ገብተው እዚህ ውስጥ ያለበት ሁኔታ ነው ያለውና ይህን ችግር ለመቅረፍ ነው። እንግዲህ የደረሰበት ችግር የአንድ የቤተክርስቲያን መፍረስ መውደም ብቻ ሳይሆን ተቋሙን እንደ መዋቅሩን ለማስቀጠል የሚደረግ ርብርብ ነውና እንግዲህ ከዚህ ቀደም በነበሩት ብፁዕ አባታችን ወደ ውጭ ሀገራትም ዞረው አስቀጥሎታል። አሁን ደግሞ ካህናቶቹ ደሞዝ ሊከፈላቸው አልቻለም። ይህን መክፈል ካልቻለ ማለት መዋቅሩ ፈረሰ ማለት ስለሆነ እሱን የካህናትን ደሞዝ ከፍሎ ለማስቀጠል የሚደረግ ርብርብ ነው። ሰኔ 25 በሚሊኒየም አዳራሽ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል።
መልካም። በዋናነት በሰኔ 25ቱ መርሃ ግብር ላይ እንዲገኝ የሚፈለጉ የሚታሰቡት ነገሮች በዋናነት ምንድን ናቸው?
አሁን እንግዲህ ሰኔ 25 መርሃ ግብር ከቅዱስ አባታችን ጀምሮ፣ ከቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳት፣ የመንግስት ባለስልጣናት የሚገኙበት ስብከተ ወንጌል፣ ጸሎትና ትምህርተ ወንጌል የሚደረግበት መርሃ ግብር ነው። በዚህ ላይ እንግዲህ ምእመናን እንግዲህ የመግቢያና የድጋፍ ማሰባሰቢያ ትኬቶች አሉ። በየአጥቢያው፣ በማህበረ ቅዱሳን ሱቆች፣ በአሃዱ ባንክ ይገኛሉ። እነዚህም በመግዛት በእለቱ እንዲታደሙ ነው። ባይታደሙ እንኳን ትኬቱን በመግዛት ድጋፍ እንዲያደርጉ ነው። ከዛ ውጪ በኢትዮጵያ ንግድ ባንክ 3540 አጭር የጽሁፍ መልእክት፣ በሌሎች ባንክ ላይ ደግሞ 1516 የሀገረ ስብከቱ ድጋፍ ማሰባሰቢያ አካውንቶች ናቸው።
ድጋፍ እንዲያደርጉ ይጠበቃል። እናመሰግናለን። እንግዲህ ይህን ቪዲዮ የምትመለከቱ የቤተ ክርስቲያን አባላት ወንድሞች፣ እህቶች ሁላችሁ አሁን እየተደረገ ያለው ጥሪ መዋቅር እናስቀጥል፣ የሰሜን ወሎ ሀገረ ስብከት መዋቅር ሳይፈርስ እናስቀጥል የሚል ስለሆነ በሚቻለን ሁሉ ይህን ጥሪ ተቀብለን የአቅማችን ድጋፍ እንድናደርግ ጥሪ እናደርጋለን።